እንዲሆን እግዚአብሔር ይፈልጋል። ምክንያቱም ደስተኛ መሆን በእግዚአብሔር መንግስት ውስጥ በጣም አስፈላጊ ስለሆነ። አጠገብ ያለው ሰው ነካ አድርጉትና በእግዚአብሔር መንግስት ውስጥ በሉት፣ ደስተኛ መሆን በሉት፣ አስፈላጊ ነው በሉት። ቆይ ቆይ፣ ስድብ ከየት ነው የሚመጣው? ስድብ የማን ነው? ስድብ የማን ነው? ምን ነው አታወሩም እንዴ? ስድብ የሰይጣን ነው። ታዲያ ለምንድን ነው የምንሰደበው? ሰውን የምንሰድበው? ስድብ የሰይጣን ከሆነ የእግዚአብሔር መንግስት ሁልጊዜ ደስተኛ እንደሆን ከፈለገ እኛ ያልለመነው ነገር አለ ማለት ነው። እግዚአብሔርን ያልጠየቅነው አለ። ስንጠይቀው ደስታችን ፍጹም አደርጋለሁ ያለው ጌታ አለ። ሰው ሲሰድበን የሚሳደብ ሰው አለ። ስድብ የአጋንንት ከሆነ ስለዚህ በሁለት ማሊያ መጫወት እስኪ አይቻልም በሉት፣ ንገሩት። በሁለት ማሊያ እየተጫወትክ ነው በሉት። ሐሜቱን በሉት፣ ሰይጣን ነው በሉት። እግዚአብሔር ዘንድ አለን። ስለዚህ በስንት ማሊያ እየተጫወተ ነው? በሁለት። ለዚህ ነው ደስታችሁ ፍጹም እንዲሆን አልለመናችሁ ማለት። ስሜን ያውቃሉ፣ በስሜ ግን አልለመናችሁ ማለት። የምትታመሙ ሰዎችም ፈውሳችሁን ለማግኘት መጀመሪያ በሽታው ሲመጣ ሐኪም ቤት ነው የምናየው። እሱን አልለመነው። ክብር ይሁንለት። አጨብጭቡ እስኪ ለእግዚአብሔር ክብር። ላሳያችሁ እሺ። ምክንያቱም ደስተኛ መሆን በእግዚአብሔር መንግስት ውስጥ በጣም አስፈላጊ ስለሆነ ነው። ምሳሌ ምዕራፍ 17 ከቁጥር 22። አንድ ሰው ማይኩን ያዝልኝ እስኪ፣ አንድ mic አዘጋጅልኝ፣ ፈጠን አድርግልኝ። ይኸው ስጠው እስኪ ነጽ። ምሳሌ ምዕራፍ 17 ከቁጥር 22 ያወጣ ሰው ካለ ና፣ ይኸው ና ቶሎ በልልኝ።
22። ደስ ያላት ልብ ደስ ያላት ልብ
ምን ያላት ልብ? ደስ ያላት ልብ
መልካም መድኃኒት ናት።
ምንድናት?
መልካም መድኃኒት ናት።
ምን ያለች ልብ?
ደስ ያላት ልብ።
ደስ ያላት ልብ መልካም ምንድናት?
መልካም መድኃኒት ናት።
እሺ።
ያዘነች ነፍስ ግን አጥንትን ታደርቃለች።
ያዘነች ነፍስ አጨብጭቡለት ለዚህ ቃል። አዲሱ መደበኛ ትርጉም እንደዚህ ይላል፣ ደስተኛና ሐሴት የሚያደርግ ልብ ይላል። ደስተኛና ሐሴት የሚያደርግ ልብ ለስጋና ለነፍስ ፈውስ ያመጣል ይላል። ምን የሆነ ልብ?
ደስ ያላት ልብ።
ከኔ ጋር እስኪ ተናገሩት። አጠገብ ያለን ሰው ነካ አድርጉትና ዛሬ አብረን ነው የምናገለግለው። አሜን። ልብህ ላይ ደስታ አለ እንዴ በሉት። ቆይ አሁንም ያላላችሁ ሰው በደንብ በሉት። ልብህ ላይ ደስታ አለ በሉት። ደስተኛና ሐሰተኛ የሚያደርግ ልብ ነው የሚለው። ለካ ልባችን ውስጥ ነው ደስታ ሐሴት ያለው። እኛ እኮ ከልብስ ጋር ነው አይደል? ደስ ልብስ አዲስ ልብስ ከለበስክ ምናምን ይላል፣ ምን ይላል ውስጥ ደስ አይደል የሚለው። አሁን ተቃራኒ ነው። እኛ የእግዚአብሔርን ቃል ለካ አልለመን ነው ልበስ። እግዚአብሔር ግን እየተናገረው ደስተኛና ሐሴት የሚያደርግ ምን ልብ ነው የሚለው። ልባችን ውስጥ ነው የእግዚአብሔር ደስታ። በእግዚአብሔር መንግስት ውስጥ ደስተኛ እንድንሆን እግዚአብሔር ይፈልጋል። ለዚህ ነው ርዕስ አድርጌ የሰጠሁት ደስታችሁ ከሩቅ ይሰማል ያልኩት ለዚህ ነው። በእግዚአብሔር መንግስት ውስጥ ሐዘን የሚባል የለም። ከኔ ጋር ናችሁ? እስኪ ከኔ ጋር ያለ ሰው ደስተኛና ሐሴት የሚያደርግ ልብ፣ ደስተኛና ሐሴት ከደስታ ያለፈ ምንድን ነው? ሐሴት ነው። ባይዘ ደስታ ብቻ አይደለም፣ ከደስታ ያለፈ ሐሴት ነው። ደስተኛና ሐሴተኛ የሚያደርግ ልብ ለስጋና ለነፍስ ምንድን ነው አለ? ፈውስ ነው። ስጋችሁም የሚፈወሰው ስትደሰት፣ ነፍሳችሁ እርካታ የሚሰማው ስትደሰት። ደስታ ኪስ ላይ አይደለም፣ ደስታ ልብህ ላይ አለ። አንድ ሰው አሜን። እስኪ አጠገብ ያለ ሰው ገፋ አድርገን ለሐዘን ቦታ የለኝም በሉት።
አሜን አሜን። የኔ በሉት ሁልጊዜ እንዲደሰት ነው በሉት። ክብር ይሁንለት። አንድ ሰው አሜን ይበልስ። ስለዚህ በዙሪያችሁ ምንም ይፈጠር ምን ምንም ለውጥ አያመጣም። የሚገጥማችሁ ተግዳሮቶች ደስታችሁን ያደምቁታል እንጂ እናንተ እንድታለቅሱ አያደርግም። አጠገብ ያለ ሰው ነካ አድርጉትና ተግዳሮቶች ሁሉ በሉት፣ መከራዎች ሁሉ በሉት፣ እኔን እያደመቀኝ ነው በሉት። እኛ እኮ ተግዳሮት ሲመጣ እኮ ነው የምናለቃቅሰው። ወይኔ እኔ ልጠፋ ነው፣ ልሞት ነው፣ አለቀልኝ እንላለን። ግን አንተን ያ መከራው ችግሩ ምን እያደረገ ነው? እያደመቀው ነው። አልገባም? አንድ ሰው አሜን ይበልስ። አጠገብ ያለው ሰው መከራው ችግሩ በሉት፣ ለካ እያደመቀኝ ነው በሉት። አንድ ሰው አሜን ይበልስ። ዛሬ ነገሮቻችሁ ደምቆ ይታያል። አንድ ሰው እጁን ዘርግቶ ደምቆ ይታያል በሉት። ሲድራቅ ሚሳቅ እሳቱ ሲገባ እየጠፉ ናቸው፣ እየከሰሩ ናቸው። ምን እየሆኑ ናቸው? መከራው ምን እያደረጋቸው ነው? እያደመቃቸው ነው። እኔና አንተ እኮ እናለቅሳለን መከራ ሲመጣ ችግሩ አራት አለቃቅስ በእናትህ እግዚአብሔር ልብ ላይ ሐሴት አስቀምጧል፣ ደስታ አስቀምጧል። አንድ ሰው አሜን ይበልስ። መከራ ውስጥ አንተ ገብተህ ለካ ያ መከራው አንተን ምን እያደረገ ነው ብትል እያደመቀ። ክብር ይሁንለት። ደስታችሁን ያደምቋል። የበለጠ ደስ ይበላችሁ። እናንተ ችግር ውስጥ መከራ ውስጥ ምናምን ሲገባ እንዳታዝን ወንድሜ፣ አንተ ለሐዘን ቦታ የለም እዚህ ውስጥ። ከኔ ጋር ናችሁ? እስኪ አጨብጭቡ። አሁን አንዳንዶች ሚስትም ባልም ካለ በደንብ ስማኝ ምናምን ሚስትም ብር ካላከች ወይም ባልም ብር ካልሰጠ ፊትሽን ምናምን ከምታደርግ ሁልጊዜ መደሰት አለብህ። በቃ ያንተ እግዚአብሔር መንግስት ውስጥ ሁልጊዜ ደስተኛ መሆን፣ በቃ ለአንተ የተሰጠ gift ይሄ ነው። አንተ መከራ ውስጥ ስትገባ ሁልጊዜ ነው በቃ ደስ ማለት አለብህ። ደስታ ያ ደስታ ምን ያደርጋል መሰለህ? አንተን ምን እያደረገ ነው? እያደመቀው ነው። ምን እያደረገ? እያደመቀው ነው። አንድ ሰው አሜን ይበል። ለዚህ እኮ ነው እነ ዳንኤል አንበሳ ጉድጓዱ ሲገባ ደስተኞች ናቸው፣ እግዚአብሔርን ያመሰግናሉ ይላል። ለካ መከራ የሚያልፉት መከራ ሁሉ እነሱን ምን እያደረጋቸው ነው? እያደመቃቸው ነው። ለካ ለትውልድ እያደመቃቸው ነው። አንቀበልም ለሚሉ ሰዎች እያደመቀ ነው። አሜን። አጠገብ ያለው ሰው እየደመክ ነው በሉት። ደስ ይበል በሉት። ችግር ሲመጣ በሉት፣ መከራ ሲመጣ በሉት፣ አንተ ጋር በሉት፣ የምታለቅስበት ቦታ የለህም በሉት። አንተ ጋር ያለው በሉት ደስታ ብቻ ነው በሉት። ስለዚህ ሳቅበት በሉት፣ ትደምቃለህ በሉት። አሜን ይሁንልህ። አሁን ከዚህ በኋላ ሰው ሲሰድብህ አትሳደብ። ቆመህ አንተ ጋር ስድብ ቦታ የለውም። አንተ ጋር ምንድን ነው ያለው? ደስታ ብቻ ነው። ሲሰድብ ቆመህ ከሳቅ ሰውየው ራሱ ምንድን ነው ምናምን ብሎ ግራ ነው የምትጋባው። አየህ፣ ደስታ ከሩቅ ምን እያለ ነው ይሰማ። አንድ ሰው አሜን ይበለስ። አጠገብ ያለው ሰው ነካ አድርግና ደስታ ከሩቅ ይሰማል በሉት። ከሩቅ፣ ከቅርብ አይደለም፣ ከሩቅ። አቤት ያቺ ልጅ ደስተኛዋ እየሳቀች እየመጣች ነው። አየህ፣ ገና ፈገግ ስትል እዛ ጋር ያለውን ሰው እያሳቀው ነው። ሳቅ ለማምጣት brother ጥርስህን ሁላ እንትን አድርገህ ምናምን አይደለም። እግዚአብሔር ደስታ የሰጠ እዚህ ልብ ውስጥ ነው። አሁን ዘመኑ ያመጣ አድርጎ ብር ካለ ነጭ ጥርስ ለማድረግ የሆነ ነገር መጣ ደስታ ለማግኘት፣ አንተ ውስጥ ግን የተጻፈው ልብህ ላይ ነው ደስታ ያለው። ልብህ ላይ ደስታ ብቻ አይደለም፣ ሐሴት አለ። ከደስታ ያለፈው ሐሴት ነው ያለው። ፈንጠዝያ ማለት ነው። ዝም ብለህ በቃ ቤት ምንድን ነው የሰው ግራ ታጋባለህ። ከሩቅ ደስታ ምን እያለ ነው? አሜን አሜን አሜን። አንድ ሰው አሜን ይበለስ። እዚህ ቦታ ላይ ብዙ ሰዎች ሲያገለግል አይተዋል። ምንጣፍ እኮ ነው። ምንጣፍ ላይ የተኛ እዚህ ላይ ታታታታታ ሻላባይና ማነስ እዛ ላይ ደህና እንቅልፍ የተኛው ሰውዬ ወይኔ ወይኔ ሰውዬ እኔን እያቃጠለኝ ነው ይላል። ምንድነው ብትል የዚህ ደስታ ከሩቅ እየተሰማ ነው። ዛሬ ደስታ ከሩቅ ይሰማል። ለካ እየደመክ ነው አንተ መከራ ውስጥ ገብተህ ችግር ውስጥ ገብተህ። እኛ እኮ ደስታ የምናገኘው ከቁሳቁስ ጋር ነው።
ገንዘብ ካለ ገንዘብ ይኑር። ያንተ ደስታ ግን ሁልጊዜ አስበው ልብህ ላይ ነው። ለዚህ ነው ደስተኛና ሐሴት የሚያደርግ ልብ አለ። ልባችን ውስጥ ነው ለካ ደስታ የሚፈጥረው፣ ሐሴት የሚፈጥረው ልባችን ውስጥ ነው። ከዛስ ምን አለ? ለስጋና ለነፍስም ምንድናት? ፈውስ ናት ይላል። ለካ ፈውስ እኔ ልቤ ላይ እያለ ሐኪም ቤት ሆስፒታል ነው ማየው። ለዚህ ነው ጌታ አልለመናችሁኝም፣ ስለዚህ አልተቀበላችሁ። ስሙን እናውቃለን ግን ምን አላለን? አልለመንነው። ያንተ ደስታ ፍጹም እንዲሆን እግዚአብሔር ይፈልጋል። እኛ ደስታ ለማግኘት ግን ሲያመን የምናየው እዛ ነው። አሁን እዛ ጋር ወንድም ያለ ና እስኪ እግር እዛ ጋር በዱላ ይዘህ መጣ። የት አለ? እዚህ ጋር ዱላው የት አለ? የት አለ? ና እኔ ጋር። እዩት። በዚህ ነው የመጣው። በዚህ እንዲህ እያለ ነው የመጣው። እንዲህ እያለ ነው የመጣው። ና። ጄሶ አለው፣ ጉልበቱ ላይ ስፌት አለው። ሰላም ነው አይደል? እየተራመድክ ነው? እ እ ምን ተሰማህ? እ ምን ስፌቱ ነው እዚህ ያለው? በዚህና በዚህ ስፌት ነው ያለው። በዚህና በዚህ ነው ስፌት አለው። ይኸው እግሩ ነው ጄሶ ነው ያለበት እና እዚህ ጋር ጉልበቱ እንዲህ ስፌት አለ። ሐሙስ ዕለት ሲመጣ ግን በዚህ ነው የመጣው። በዚህ ነው የመጣው። በዚህ ሲመጣ ግን ይህንን ጥሎ እየሳቀ ነው የሄደው። ምክንያቱም ምንድን ነው መሰላችሁ? ሐኪም ቤት ለምን ሄድክ ነው ያልኩት። ለካ ደስተኛና ሐሰተኛ ልብ አለ።
አታለቅስም በሉት፣ አታዝንም በሉት፣ ደስታ ከመንፈስ ነው በሉት። አንድ ሰው አሜን ይበል እስኪ።
ደስታ ከመንፈስ ነው። ስጋ ስለቆረጥክም እየሳክ ምናምን አይደለም። ደስታ ሁልጊዜ ያንተ ደስታ ምንድን ነው? ከላይ ነው። ከላይ፣ እስኪ ከላይ ነው በሉ። ከላይ ከመብልና ከመጠጥ አይደለም አለ። እንደው ጽሁፉ አንሶ ነው እንጂ ከልብስም አይደለም ነው እዛ ጋር።
በመከራና ስደት ጊዜ እንኳን በደስታ
የተሞላ ነው መሆን ያለብህ። መከራ ሲመጣ ደስ ይበልህ። በመከራ ሰዓትና በችግር ሰዓት አታል ምንም የለም ብለው ሰውነት ሲያወራ፣ ደስታ ደግሞ ከኪሲ ጋር አይደለም። አንተ እስኪ ዮሴፍን ተመልከቱት። ዮሴፍ ወንድሞቹ ቀጥቅጦ ደብድቦት ሲሸጡ እንኳን ሰውየው ምን እያለ ነው? እየተደሰተ ነው። አያማርም። እግዚአብሔር ከኔ ጋር ነው ይላል። መከራ ውስጥ ሆኖ እኮ ነው brother። ተሽጦ እየሄደ ሌላ አገር፣ አገሩ አይደለም፣ ዘመድ የለውም፣ ማንም የለም። ተሽጦ እየሄደ መከራ ውስጥ እየሄደ እግዚአብሔር ከማን ጋር ነው ይላል?
ከኔ ጋር። ግድ የለም እጅን ከፍ አድርግና እስኪ እግዚአብሔር ከኔ ጋር ነው በሉት። ዛሬ በምንም ሁኔታ እያለፍክ ልትሆን ትችላለህ። እግዚአብሔር ግን ካንተ ጋር አለ። የመንፈስ ቅዱስ ደስታ ካንቺ ጋር አለ። ለካ ሰውየው መከራ ውስጥ እየገባ እግዚአብሔር ከኔ ጋር ነው ይላል። ጭራሽ እሱ ብቻ አይደለም፣ አገሩ አይደለም፣ ሰው የለውም፣ ዘመድ የለውም። እስር ቤት ከተቱት። እስር ቤት ገብቶም እግዚአብሔር ከኔ ጋር ነው ይላል።
የጲጥፋራ ሚስት ህልሙን እንኳን እግዚአብሔር ፈቶለት ያንን እዛ ከሄደ በኋላ ልክ ልብሱን ቀዳበት፣ ወታደሮች ምናምን ይዞ እስር ቤት ሲከቱት እግዚአብሔር ከማን ጋር ነው ይላል?
ከኔ ጋር ነው። ከዚህ የበለጠ ስደት አለ? በስደት መካከል እግዚአብሔርን
አራት ለምጻሞች ምግብ አልበሉ፣ መሮጥ ይችላሉ? አቅማቸው ምንድን ነው? አሁን ይህ ሰውዬ መሮጥ ይችላል? እና እኔ እንደኔ ትሮጣለህ? አይሮጥም አይደል? ልክ ነኝ? በደንብ ስማኝ። ዛሬ አራቱ ለምጻሞች ወደ ሀገራችን አንገባም አሉት። ወዴት እንሂድ አሉ? ወደ ሶርያ ጠላቶች መንደር ላይ እንሂድ አሉት። ጠላቶች መንደር ላይ አሁን ይሄ ሰውዬ ጠላት መንደር ላይ እንደዚህ ሆኖ ይሄዳል?
ይሄ ተርፎ እኮ አይተርፍም እኮ። ከዛስ እንደዚህ ያለው አራቱም ተስማሙ። እባክህ ጠላት መንደር ላይ እንሂድ እንሂድ። አዎ እሺ ብሎ ይሄ ሰውዬም እያነከሰ ነው። ወዴት እየሄደ ነው ግን? እስኪ ተናገሯት፣ ተናገሯት። ጠላት በጣም እልፍ ናቸው። እነዚህ ሰዎች ግን ስንት ናቸው? አራት ናቸው። እያነከሱ እየሄዱ ናቸው። ይሄ ሰውዬ አሁን ይሄ የተመታበት ቦታ ላይ እንደዚህ ሲረግጥ እሱ ገና አንድ ሰው ነው፣ በቁጥር አንድ ነው። ለዛም ስታየው እግሩ ምንድነው የተመታበት ነው። እግዚአብሔር ደግሞ ያንኑ የነሱን ደስታ ወስዶ ጠላት እልፍ ነው። እልፉ ላይ ምን አደረገ መሰለ? ምግብ የሚሰሩት ግማሹ ኡፍ እሳቱን እያነደደ ያለበት ምን እያሰማ ነው? ድምጽ እያሰማ ነው። የምን ድምጽ ነው? ይሄ ሰውዬ እንግዲህ የሚያነክሰው ሰው በደም ቀስ ያለ ነው እየረገጠ የሚሄደው። እሱ እየረገጠ እያለ ግን በጠላት መንደር ላይ ግን ኮቴ ያከበደ ይላል። ዛሬ ልንገራችሁ፣ ዝናችሁ እግዚአብሔር ምስክር፣ ደስታችሁ ከሩቅ ይሰማል። ደስታችሁ ከሩቅ ይሰማል። ጠፋ የተባሉ ሰዎች ከሩቅ ይሰማዋል። አለቀ የተባሉ ሰዎች ከሩቅ ይሰማዋል። ትናንትና ያሙ ሰዎች ደስታን ከሩቅ ይሰማል። መውጣትሽን ከሩቅ ይሰማል። መሄድን ከሩቅ ይሰማል። አንድ ሰው አሜን ይበል እስኪ። አጨብጭቡ፣ ለእግዚአብሔር ክብር ይሁንለት። ይኸው ስሙኝማ፣ ይሄ ሰውዬ እኮ ገና እስኪ መሮጣችን አይደል እያነከሰ ነው የሚሄደው። ሰውዬው እያነከሰ ግን በጠላት መንደር ላይ ምን እየሰማ ነው? ምን እየሰማ፣ ምን እየተሰማ? እስኪ ተናገሯት። ምን እየተሰማ? ድገሟት እስኪ። ሶስት ሰው ድምፅ ነው የሚሰማው። እስኪ ኮተቤ እስኪ አንተ ይህን ቃል እያወራው ራሱ ግማሹ የሚያንቀላፋል ወጋውለት። አንተ እያንቀላፋም አሁን በጠላት መንደር ላይ እየተሰማ ነው። ምን የሚል አንቀላፋ የሚለው ሳይሆን እግዚአብሔር መጣ መጣ። አራ የሆነ ነገር ክብር እየተሸጠ አለቀ በተባልክበት መንደር ላይ እመነኝ የሆኑ ሰዎች ይነሳሉ። ይኸው ትናንትና አከተመ ያሉበት ቦታ ላይ እግዚአብሔር ያከብዳል። እግዚአብሔር ያከብድሻል። እግዚአብሔር ያከብዳል። እጅን ወደ ሰማይ ከፍ አድርግና እኔ ከብጄ እወጣለሁ በሉት። ትላንትና ባለቀስኩበት ቦታ በሉት። ትላንትና ሰው አትሆንም በተባልኩበት ቦታ በሉት። እግዚአብሔር በሉት፣ ደስታዬን በሉት፣ ከሩቅ እያሰማን በሉት። አንድ ሰው አሜን በል እስኪ። አጨብጭቡና ቁጭ በሉ። ሃሌሉያ። አሁን ይሄ ሰውዬ ስሙኝማ፣ እግሩ ታሞ ስራ አልሄደም፣ ስራ አልሄደም። ስራ ቦታ ላይ ምን እንደሚያወሩ ታውቃላችሁ? ስራ አልሄደም፣ እግሩ ታሟል፣ በሽተኛ ነው እያለ ነው የሚያወራው። አሜን። እስራኤል ቅጥርም ፈርሳ እስራኤል ቅጥርም መቼም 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 አትስተካከልም እያሉ ያወራል። ሰው አትሆንም እያሉ ያወራል። ይሄ ሰውዬም ተመቶ ስራ ቦታ ላይ እንደ ትናንትና አይሮጥማ፣ ታሟል፣ በሽተኛ ነው ይላሉ። አሁን ከነገ ጀምሮ ደግሞ እሱ ከዚህ ሲወጣ ሲነሳ ታሟል ያሉ ሰዎች አልገባም። ከሩቅ ይሰማል ማለት ከዚህ ሳትወጣ ወድቋል አከተመ የተባለበት ቦታ ላይ አምላከ ምስክር ነው። የሆነ ቦታ ላይ ሞክረ እምቢ ያልክበት ቦታ መታለች፣ መጥቷል እየተስማጣ አረ ደስታዋ ከሩቅ ይሰማል። ለብዙ ሰዎች ኃይል ይዛ እየመጣች ነው። ለብዙ ሰዎች ክብር ይዛ እየመጣች ነው። ለብዙ ሰው ደስታ፣ ረፍት ይዛ እየመጣች ነው። ዛሬ ላመነ ሰው ይሁንለት፣ በኢየሱስም ይሁንልህ። ስሙኝ፣ በቃ ስራ ልጀምር ነው። ሰላም ነው። ደስ አለ ወንድም አለ። ማነው ስሙ? ገለታ ገለታ። ይኸው እዚህ ጋር እንዴት አምሮ እንደመጣ ይኸው። ና ና ና ና እየሮጥ እስኪ ና እስኪ ውጣ። አሁን ይሄ ሐሙሱ ነው እ ጋሌ ሰላም ነው።
ሰላም ነው።
Naguma Jirta?
Nagaa. Jira.
ጥሩ ነው አይደል? እሷ ሰላም ነው።
ሰላም ነው።
እንቅልፍ እየተኛ ነው።
የለም።
እንቅልፍ የለም።
ያ።
እ? እንቅልፍ የለም። አይተኛም።
Rafaa jira moo akkam jechaa jira?
Ee, rafaa jira.
Rafaa jira።
የለም አይደል? አንተ የለም።
የለም።
ስራ የለም።
የለም።
የለም። አሁን ስራ ሊወጣ እኮ ነው።
አሜን።
ጌታ እግዚአብሔር ሰማይ ምስክሬ ነው። 40 ሰዎች አላችሁ። 40 ሰዎች በስራ እንደዚህ ነገሮች ተዘግቶባችሁ ያላችሁ ሰዎች፣ እናንተ ሰዎች ብቻ ቆሙልኝ። 40 ሰዎች ነው መንፈሴ ላይ ያየሁት። እግዚአብሔር ምስክሬ ነው። የስራ ደጅ የተዘጋባችሁ ሰዎች ተነሱልኝ ቶሎ ብላችሁ። ይኸው እዩት። 40 ሰው ነው ያየሁት። እግዚአብሔር ሰማይ ምስክሬ ነው። እሱን እያየሁ ግን 40 ሰዎችን አያለሁ። እግዚአብሔር አላውቅም። በእነዚህ 2 ሳምንት ግን ለአንዳንዶች እግዚአብሔር ትልቅ ዜና ይመጣል። ነገራችሁ በኢየሱስ ክርስቶስም ተከፈተ። ይህ ሳምንት የሚቀጥለው ሳምንት መከፈት ይሁንላችሁ። እናንተ እየተደሰታችሁ በራችሁ ይከፈት። እየሳቃችሁ በራችሁ ይከፈት። አሜን ብላችሁ ውሰዱ። ቁጭ በሉ። ሃሌሉያ። ከዚህ በኋላ እሱንም አታስታምምም አንተ ንገር።
Ati kanaan booddee isa dhukkubsachiisuu hin dandeessu gara hojii.
አንተ ወደ ስራ ትሄዳለህ፣
Ati gara hojii deemtaa.
እሱም ወደ ስራ ይሄዳል።
Innis gara hojii deemaa.
ሶስቷን እንጀራ ባለፈው በላ።
Biddeena sadii torbee nyaattee turte miti?
Sirrii.
ጌታ መልካም ያደርጋል። ከዚህ በኋላ ህይወታችሁ ሁሉ ይቀየራል።
አሜን።
ስራ ቦታ ላይ በጣም በጣም ታሟል ታሟል ያለ አሁን ጤነኛ ሆነ ትሄዳለህ።
አሜን።
ነገሮች ሁሉ መልካም ሆኖ ይሄዳል።
አሜን።
ከዚህ ቀን ጀምሮ ቆይ ቆይ፣ ይሄ ሰው እንዲሮጥ ትፈልጋላችሁ? ይቻላል። ጫማን አውልቆ አውልቆ ጫማ እሱንም አውልቆ። ቅጥር ብቻ አይደለም እግዚአብሔር የሚያስተካክለው፣ የሞተ ነገርም እግዚአብሔር ማስተካከል ይችላል። ሳምንት አይታችሁታል። ምናልባት ካለች አላውቅም፣ ውጭ ሀገር ሄዳለች። ያቺ አፏ የተዘጋች ልጅ አፏ ዝግት ባሏ ያለ ወይም የሆነ ሰው የሉማ ውጭ ሄዳለች። ባይዜ አፏ ሳምንት የተዘጋችው ልጅ ምን አለች? ቅዳሜ ምናምን ሊሄድ ነው አለች። ቅዳሜ ባትሄጂ ምናልባት እሁድ ዕለት ነይ ብያታለሁ። አይ ቅዳሜ እኮ አልቋል፣ ምናልባት እንትን ካለ ወይ ከእሑድ በኋላ ሄዳለሁ አለች። ውጪ እንዳትሄድ እኮ ነው ይሄንን ያፈነው። አልገባህም? ዛሬ ምንም ነገር ዛሬ በምንም አይነት ሁኔታ ውስጥ አንተ ብትገባ እግዚአብሔር ምስክር ነው፣ መለቀቅ ይሆናል። በኢየሱስ መለቀቅ ይሆናል። አንድ ሰው ይሆናል በልስ። ቆይ ምንድነው ሌላ ምን አደረክ? ልብስ ምናምን ቁምጣ ቁምጣ አደረክ?
አለ።
አውልቆ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ቆይ ምንድን ነው ይሄ? ይሄ እ?
ጀሶ ነው። ጀሶ ነው።
እስከዚህ ሰዓት ጀሶ ነው የተደረገው።
አዎ፣ ወደዛ ወደታች ጀሶ ነው።
ሙሉ እነሱ ናቸው ያሰሩት።
አዎ። አዎ። ይሄማ ስፌት ነው።
እ?
እንደዛ ወደዛ ስፌት ነው።
እዚህ ጉልበቱ እንደዚህ ስፌት።
አዎ።
እዩት። አሁን እኔ እጸልያለሁ። ከሐኪሞች ጋር እኔ ልጣላ? ከሐኪሞች ጋር ልጣላ?
አይ እኔ faint ስለነቀል አላውቅም። ብዙ ብዙ አላውቅም።
እ?
እኔ እዛ ላይ faint ስለሆነ።
Faint ስለለቀቀ።
አዎ።
አሜን። አሁን ልጸልይልህ ነው።
አሜን።
ከኔ ጋር እግዚአብሔር መልአክ አለ።
አሜን።
አልገባችሁም? አሜን።
አሜን።
ወይ ጩህልኝ እስኪ ብለህ ጩህ። ድጋፍ ይሆናል ብሎ ነው አይደል? አያራምድም። አሁን በሱ ነው እየተራመድክ ያለው አንተ እ?
ባለፈው እንደዛ ነው። አሁንስ እ እ ታያላችሁ፣ እናንተ ታያላችሁ። ምን ነው? እኔ እኮ ነው የምጸልየው። አንድ ሰው አሜን ይበል። የእግዚአብሔር መንግስት ውስጥ እንደዚህ ይላል፣ የፈራና የደነገጠ ምን ይበል ይላል፣ ወደ ኋላ ይመለሳል። አሁን የባለፈው ሳምንት አሁን እዚህ ጋር ሴትዮ አፏን ይዘው ከባሏ ጋር text ትጻጻፋለች። የኔ ማር ለማለት ሞባይል ላይ ነው የምትጽፈው ወይ እስክሪብቶ ይዛ ነው የኔ ማር የምትለው። ምሳ በላ ቁርስ በላ ለማለት ሰይጣን ደግሞ እንዳትሄድ አፏን ዝግት። ና እስኪ አምላክ ሆይ ዓይንን ጨፍን። ያንተ እግር ጤነኛ ነው። ያንተ እግር ጤነኛ ነው።
አሜን።
ያንተ እግር ጤነኛ ነው።
አሜን።
የዚህ የወንድሜ ኃጢአት እንዳይታይብህ።
አሜን።
የወንድሜ ኃጢአት በኢየሱስ ክርስቶስም በክርስቶስ ደም ይሸፈን።
አሜን።
በአንተ ደም ይሸፈን።
አሜን።
አሁን ያንተ ጤነኛ እግር ይሰጠው።
አሜን።
ያንተ የሰላም እግር ይሰጠው።
አሜን።
ያንተ የፈውስ እግር ይሰጠው።
አሜን።